ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ፕሮግራማችን ልዩ ከኛ ለኛ የተሰኘው ፕሮግራማችን ነው። ኤም ሾ ከሚል ቻናል አንድ ሀሳብ መጥቶልናል። ጀዛኩሙላህ። ግን ኢማናችን ለምን እየመነመነ እንደሚመጣ ፕሮግራም ብትሰሩለት ጥሩ ይመስለኛል። እውነቱን ነው። ኢማናችን ለምን እየመነመነ፣ የቂናችን ኢስላማዊ እምነታችን ለምን ከቀን ወደ ቀን እየተንሸራተተ ወደ ኋላ እያለ እንደሚመጣ ፕሮግራም ስሩበት ነው ያለን። ኤምሾ ከልብ እናመሰግናለን ሀሳቡን ስለሰጠህን። በዚህ ጉዳይ ላይ እኔና ወንድማችን ቢላል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ አጅመዒን። ያው እንግዲህ መግቢያችንን እንዳስተዋወቅልን በመጣልን comment መሰረት በዚያ ዙሪያ ትንሽ ውይይት እንድናደርግ ነው። ያው ርዕሳችንን
ኢንሻአላህ በዛ ዙሪያ ውይይት እናደርጋለን። ወንድማችን ቢላል ከቅርብ ጊዜ በኋላ በሰያ ቲዩብ ላይ የተለያዩ ፕሮግራሞችን ይዟል። እንዲህ ከነዛ ውስጥ በጣም መሳጭ የሆነ የመነባነብ ወይም ደግሞ የትረካ ፕሮግራም ነው። ይህም ፕሮግራም እስኪደርሳችሁ እየጓጓችሁ ጠብቁት ነው እኔ የምላችሁ። ኢማናችን ለምንድን ነው የሚመነምነው? ቀስወቱል ቀልብ፣ የቀልብ ድርቀት ለምንድን ነው በየጊዜው እየመጣብን ያለው የሚል ጥያቄ ነው የተጠየቀው እና በዚህ ጉዳይ ላይ ምን ሀሳብ ታመጣለህ?
አዎ ያው እንግዲህ ዋናው ስናነሳ ስለ ዲኑ መሰረት ነው የምናነሳው። ዋና የዲኑ መሰረት እንግዲህ ያው ምስረታው በኢማን ላይ ነው። ታዲያ ኢማናችን የኛ ለሁሉ ነገራችን መሰረት ነው። ታዲያ ይህንን የኢማናችንን መቀነስ ወይም መውረድ ደግሞ ስናነሳ እንደ መሰረት አድርገን የያዝናቸው ነጥቦች አሉ። ስለነዛ ስናነሳ የመጀመሪያው ነጥብ የሚሆነው ስለ ዒልም ጉዳይ ነው። መጀመሪያ አንድ ሰው ወደ እምነቱ ከመሄዱ በፊት የሚያውቀው ነገር መኖር አለበት። ምክንያቱም አልዒልሙ ቀብለ አልቀውል ወልዓመል ስለሚባል እውቀታችን ከንግግራችንም ከተግባራችን በፊት ነው የሚቀደመው ማለት ነው። ታዲያ ጌታችንም አላሁ ስብሓነሁ ወተዓላ መልእክተኛውን ሲያዛቸው ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ ነው ያላቸው። ታዲያ መጀመሪያ ላይ ሊታወቅ የሚገባው ጌታችን አላህ እዚህ ጋር የጀመረው ፈዕለም ብሎ ነው፣ እወቅ ነው። ታዲያ እውቀት መሰረታዊ ነጥብ ነው። ማወቅ ካለብን ነገራቶች ውስጥ ደግሞ እንደ መጀመሪያ የሚያዘው የተውሂድ ፈዕለም አነሁ ላ ኢላሃ ኢላላህ ነው። ከአላህ ውጭ በሐቅ በእውነት አምልኮት የሚገባው አምላክ እንደሌለ እንዲታወቅ ነው። ይህ መሰረታዊ ጉዳይ ነው። እንዲሁም በሌላ አንቀጽ ላይ ጌታችን አላህ ወቁል ረቢ ዚድኒ ዒልማ ነው ያላቸው መልእክተኛውን ዓለይሂ ሰላቱ ወሰላም። ይህም ስለ ዒልም ትልቅ ነጥብ ማሳያ ነው ማለት ነው። በሌላም ሐዲታቸው መልእክተኛው ዓለይሂ ሰላቱ ወሰላም መን ዩሪዲላሁ ቢሂ ኸይረን ዩፈቂህሁ ፊዲን ብለዋል። አላህ በእርሱ ላይ መልካምን ነገር ይሻለት የፈለገለትን ሰው ዩፈቂህሁ ፊዲን ማለት ዲን ላይ ያስገነዝበዋል፣ ስለ ዲኑ ግንዛቤ ፊቅህ ይሰጠዋል ብለዋል። እና ዒልም የሚባለው ነገር መሰረታዊ ነጥብ ነው ለኢማናችን ማለት ነው። ኢማናችን ራሱ መንኮታኮቱ የዒልም አለመኖር አንደኛው ምክንያት ሆኖ ይገኝበታል ማለት ነው።
ስለዚህ እውቀት መኖር፣ ስለዛ ጉዳይ ግንዛቤ መኖር እምነታችንን እየጨመረ እንዲሄድ ያደርገዋል ነው ወንድማችን ቢላል ያለው። ሌላኛው ነጥብ ደግሞ ዚክር ነው። ዚክር ማድረግ ቀልባችን እንዲረጥብ ያደርጋል። በዚክር አላህ ስብሐነሁ ወተዓላ ቀልባችን እንዲረጋጋ በእስልምና ላይ እጥሚእናን እንዲኖረው ያደርግልናል በዚክር ምክንያት። አላ ቢዚክሪላህ ተጥመኢኑል ቁሉብ ይላል ጌታችን አላህ ስብሐነሁ ወተዓላ። አላህን በማስታወስ አላህን በመዘከር እንደዚሁ ዚክር ሲባል ብዙ አይነት ነው። ሌላኛው ቁርአን መቅራት ዚክር ነው። ቀብርን ማስታወስ ዚክር ነው አይደለ? አኺራን ማስታወስ ዚክር ነው። እነዚህ ሁሉ ዚክር ይባላሉ። ዚክርን ሁልጊዜ ማስታወስን፣ አላህን ማስታወስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ እያልን በየጊዜው ቀልባችንን ስናረጥበው ምላሳችንን ስናንቀሳቅስ አላህ ደግሞ በዲናችን ላይ እስቲቃማ ይሰጠናል፣ የሆነን ነገር ይገልጽልናል። ስለዚህ ዲናችንን ይዘን እንድንጠነክር ያደርገናል። በዚህ በአሁን ሰዓት እንደውም ማላ ያዕኒ በበዛበት ሰዓት፣ ፈሳድ በበዛበት፣ በምላሳችን ብዙ ፈሳዶችን በምንናገርበት ሰዓት ዚክርን የሚያበዙ ሰዎች፣ ቁርአንን የሚያበዙ ሰዎች እድለኛ ሰዎች ናቸው። ስለዚህ እነሱ ጋር ለመሆን ዚክር ማብዛት የተሻለ ሐሳብ ነው እላለሁ። አፈመን ሸረሐ አላሁ ሰድረህ፣ አላህ እንዲህ ይላል፣ أفمن شرح الله صدره للإسلام فهو على نور من ربه፣ ከጌታው በሆነ ብርሃን ውስጥ ነው ቀልቡን በኢስላም ላይ ሸርሕ ያበራለት የገለጸለት ማለት ነው። فويل ወየውላቸው ይላል አላህ سبحانه وتعالى للقاسية قلوبهم عن ذكر الله። ልብ በሉ፣ ቀልባቸው ለደረቀች አላህን ከማስታወስ፣ አላህን የምናስታውስ ከሆነ ቀልባችን አልደረቀችም ማለት ነው። ሁልጊዜ አላህን የምናስታውስ ከሆነ የቀልብ ድርቀት አይኖርብንም ማለት ነው። እንደውም አንድ ቪዲዮ ስመለከት የቀልባችን ድርቀት ልክ ጠርሙስ ውስጥ ባለ የደፈረሰ ውሃ ብላችሁ አስቡት። ያ የደፈረሰ ውሃ ጥሩ ውሃ እየገባበት በሚሄድ ሰዓት፣ ዚክርኛ እያደረግንም በምንሄድ ሰዓት ቀልባችን ላይ የሚገፈፈው ያ መጥፎ ነገር ልክ ብርጭቆ ውስጥ ያለው ቆሻሻ ውሃ እየተደፋ ይሄ ጥሩ ውሃ እንደሚፈስበት ብርጭቆ ነው ብሎ ቪዲዮ እያየው ነበርና ምርጥ ምሳሌ ነው ይሄ ምሳሌ ማለት ነው። ቀልባችን ሁልጊዜ እንዲታደስና በእስልምና ላይ እርግጠኛ እንድንሆን ሁሌም ዚክር እናብዛ ነው ሌላኛው ነጥብ።
ያው ከዚክር ጋር በተያያዘ ነገር ማንሳት የምፈልገው ነገር ያው የሰውነታችን አካል በሙሉ ሁሌም እንደሚታወቀው ጽዳት ይፈልጋል። ልባችን እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉትም ألا إن في الجسد مضغة إذا صلحت صلح الجسد كله إذا فسدت فسد الجسد كله ألا وهي القلب ነው ያሉት።
ሰለላሁ ዐለይሂ ወሰለም ሰላህ አልጀሰድ
ሰውነት ውስጥ የሚገኝ አንድ ቁራጭ ስጋ አለች። እሷ ከተስተካከለች ሰውነታችን በአጠቃላይ የሚስተካከልበት፣ ከተበላሸች የሚበላሽበት አሉና መጨረሻው ቀልብ ነው ያሉት።
ሁሉም ይስተካከላል።
ይህ ቀልብ ታዲያ ሁሌ ጽዳት ይፈልጋል፣ እንደሚሻግትም ሁሉ ማለት ነው። ምንጊዜም የሆነ አካላችን የሆነ የሆነ ነገር እየባሰ እየባሰ ሲመጣ ነጥቡ እየበዛ ይሄድና ጥቁረቱ ይደነድናል። ታዲያ እቺ كلا بل ران على قلوبهم እንዳለው አላህ ናም ቀልባችን ውስጥ እንደዚህ መርጋት ይመጣል።
አላ ቁሉቢሂም ማ ካኑ የክሲቡን።
ያንን መርጋት ታዲያ የምናጥበው በዚክር ነው። ዚክሩ የዛች ኬሚካል ነው ማለት ማጠቢያ ነው። ታዲያ ዚክርን ልናበዛ ይገባል የሚለው ያንን ለማንሳት ፈልጌ ነው። ሌላው ደግሞ ሶስተኛው እንግዲህ በእኛ ያለንበት ተጨባጭ አሁን ከዲናችን ጋር ስንመለከት ዲናችን ላይ እየወረድን ሄድን ከሚለው አንፃር ሌላው ሶስተኛው ነጥብ ደግሞ ምንድነው? ሞትን መርሳት ነው፣ ወይም ደግሞ አኼራ ማስታወስ መርሳት። ብዙ ጊዜ እኛ ዱንያ ላይ ስንኖር ልክ እንደሚረጉና ዱንያ ላይ ዘውታሪ እንደሚሆኑ ሰዎች ሆነን መኖር ስናበዛ ቀጣዩን ዓለም እንረሳለን ማለት ነው። የዛን ሰዓት ላይ ልባችን ይደነድናል። ዱንያ ላይ ዙልም እናበዛለን። ከሰዎች ጋር ጥሩ የሆነ ግንኙነት አይኖረንም ማለት ነው። ለዛ ጌታችን አላህም መልእክተኛውን ያላቸው وما جعلنا لبشر من قبلك الخلد አላቸው። ያ ሙሐመድ ካንተ በስተፊት ለነበሩ የሰው ዘሮች ምድር ላይ መዘውተርን አላደረግንም። ታዲያ أفإن مت فهم الخالدون፣ አንተ ብትሞት ታዲያ እነሱ ዘውታሪዎች ናቸውን? ምድር ላይ አንተ እነሱ وما جعلنا لبشر من قبلك الخلد أفإن مت فهم الخالدون፣ አንተ ብትሞት እነሱ ዘውታሪዎች ናቸው። ምላሹን እዛው ይሰጣል ቁርአን ላይ كل نفس ذائقة الموت ይላል አላህ። ሁሉም ነፍስ ሞትን ቀማሽ ናት። ይህ ማለት ዱንያ ላይ ሰዎች ስንኖር የጊዜ ገደብ አለ ማለት ነው። ያቺ ጊዜ ገደብ ስትመጣ ወደ አኼራ ተሸጋጋሪ መሆናችንን ካመንን ያንን ስናስታውስ በራሱ ልባችን እርጋታ ያገኛል ማለት ነው። ታዲያ ሞትን መርሳት በራሱ ትልቅ ለልባችን እንትን ማለት መድረቅ ምክንያት ነው እላለሁ። እስኪ በዚህ ላይ
በዚህ ጉዳይ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት አንድ ሐዲስ አለና ሁልጊዜ አንተ የምትመለከተው ነገር ይኖራል። ዱንያ ላይ ተፈኩር እንድታደርግ አእምሮን ይሰጥሃል አላህ ሱብሓነሁ ወተዓላ እና ተመልክተህ ተፈኩር ስታደርግ ረሱል ሰለላሁ ዐለይሂ ወሰለም የመሩህን አካሄድ ከሄድክ ለዚህ መድኃኒት ታገኛለህ ብዬ አስባለሁ። ያም ምንድነው? በዱንያ ላይ ራስህ ዝቅ አርገህ ራስህን ስታየው ከፍ ያሉት ሰዎችን በማየትህ የተነሳ ነው።
ልክ
ግልጽ ነው። አንተ ራስህን ዝቅ ስታደርግ ከፍ ያሉ ሰዎችን በምትመለከት ሰዓት አንተ ራስህን ወዴት ትጥለዋለህ? ወደ ዱንያ ፈላጊነት ውስጥ ትጥለዋለህ ማለት ነው። ወደ ይሄ አኺራን የመርሳት ጉዳይ፣ አንተ እንዳልከው አኺራን የመርሳት ጉዳይ፣ ሞትን የመርሳት ጉዳይ፣ አላማህ አንድና አንድ ብቻ ነው። ያ ምንድነው? ካንተ በላይ ያለው ዱንያ ፈላጊ የሆነን ሰው መድረስ ብቻ አላማ አድርገህ ትይዘዋለህ። ለዚህም ይሄኛውን እየተውክ ወደዛኛው ትሄዳለህ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ማየት ያለባችሁ ስትመለከቱ፣ በዱንያ ዙሪያ ላይ ስትመለከቱ የበታቻችሁን ተመልከቱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ አይን ሰጥቶሃል፣ እጅ ሰጥቶሃል፣ እግር ሰጥቶሃል። ካንተ ደግሞ የተለዩ የሆኑ ሰዎች አይን ያልሰጣቸዋል። እነሱን ስትመለከት ራስህን ታመሰግናለህ። አልሐምዱሊላህ እኔንማ ሙሉ አድርጎ ነው የፈጠረኝ ብለህ አላህን ታስታውሰዋለህ። ሌላኛው ደግሞ እግር እጅ የሌላቸው ሰዎችን፣ መብላት እንዴት እንደሆነ ራሱ ግራ የገባቸው ሰዎችን ስትመለከት አንተ በእጅህ መብላት ስትችል፣ በእጅህ መስራት ስትችል፣ በእግርህ መራመድ ስትችል እነሱን አይተህ ተፈኩር ታደርጋለህ። በሰዓቱ አልሐምዱሊላህ አላህ እኔን ሙሉ አድርጎኛል ብለህ እንድታስብ ያደርግሃል። ይሄም ራሱ ዲናችንን ወይም ደግሞ እምነታችንን የሚሸረሽርብን አንዱ ነገር ነው። አኺራ ላይ ደግሞ ስናስታውስ አንተ ሱብሒ ልትሰግድ ትችላለህ። ሰላትን ሙሉ ሰላትህን በጀማዓ ልትከታተል ትችላለህ። ነገር ግን አኺራን ስትመለከት ካንተ በላይ ያሉ ሰዎችን ትመለከታለህ። እነሱ ደግሞ ሙሉ ጊዜያቸውን መስጂድ ላይ እያጠፉ ወይም ደግሞ ከእንቅልፋቸው ተተጃፋ ጅኑቡሁም አኒል መዳጂዕ ይላል አላህ ሱብሓነሁ ወተዓላ በሱረት ሰጅዳና ከእንቅልፍ ጎናቸው የራቀች የሆኑ ሰዎች አሉ አይደለ?
አኒል መውዱዕ ልክ
ለምን የድዑነ ረበሁም ጌታቸውን እየጠሩ ኸውፈን ወጠመዓ በፍርሃትና ጠማዕ በክጃሉት ላይ ሆነው አላህ ስብሓነሁ ወተዓላን ሲገናኙ አላህ ጋር ሲወያዩ ስታያቸው እነሱን ትመለከታለህ። አንተ ርካሽ እንደሆንክ አንተ ገና ምንም ዲን ላይ እንደሌለህበት ትረዳለህ። በዛ ሰዓት ወደ አላህ ያቀርቡሃል እነዚህ ሰዎች ማለት ነው። በዚሁ ቀጣይ ደግሞ አራተኛው ነጥብ ምንድነው ብዬ የማስበው ነገር ጓደኛ የመምረጥ ጉዳይ ነው። የጓደኛ የመምረጥ ጉዳይ ላይ ሁላችንም አሁን ላይ ጓደኞቻችንን ስንመርጥ እንደው ይጠቅሙናል ብለን እንጂ አኺራን ያስታውሱናል ብለን አይደለም። ዱንያ ላይ ይጠቅሙናል፣ ዱንያዊ እውቀት አላቸው ብለን ነው የምንቀርባቸው። ይሄም ረሱል ሰለላሁ ዐለይሂ ወሰለም ጓደኛህን ምረጥ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጓደኛህን መምረጥ አለብህ። እንደዚሁ ደግሞ ያ ወይለታ ለይተን የውመል ቂያማ ላይ የምትልበት የምትጸጸትበት ነገር ነው የጓደኛ ጉዳይ ማለት ነው። ለም አተኺዝ ፉላነን ኸሊላ ለቀድ አደለኒ አን ዚክሪ ባዕደ ኢዝ ጃአኒ። ሱብሃነላህ ጓደኛህ ራሱ ጓደኛህ የሚናገሩት ንግግር አለ አንዳንድ ምሁሮች ማለት ነው። ምንድነው አንተ ራስህን ለማወቅ በምንድነው ላቀህ የምችለው?
ጓደኛ
በጓደኛ ነው። ጓደኛህን ንገረኝና ስላንተ ማንነት ልንገርህ የሚሉት ማለት ነው። እና ጓደኛህን መምረጥ ይሄ ዘፈን ወዳድ ጓደኛ፣ ፊልም ወዳድ ጓደኛ፣ ማላያኒ ንግግር የሚናገር ጓደኛ፣ ሳቅን ብቻ የሚወድ ቀልብን ከሚያደርቁ አንደኛው ምንድነው? ሳቅ ነው አይደል? ሳቅ ማብዛት ነው። ሳቅ ፈገግታ ሱና ነው፣ በእርግጥም ሱና ነው። ነገር ግን ካለመጠን ሳቅን ማብዛት ደግሞ ቀልባችን ይደርቃል። ቀልባችን ከደረቀ ደግሞ ቅድም እንደተናገርነው ምንም ስራ ላይ አይውልም ማለት ነው። ግልጽ ነው። አሁን እኮ ትንፋሻችን የምንተነፍሰው ሳምባችን እየሰራልን ስለሆነ ነው አይደል? ሳምባችን ከስራ ውጪ ከሆነስ ትንፋሽ የለም፣ ቀጥታ ወደ ሞት ነው የምንገባው። ቀልባችንም ቅድም አላ ወሂየል ቀልቡ እያሉ ረሱል ሰለላሁ ዐለይሂ ወሰለም እያመላከቱ ወደ ቀልብ ሲናገሯት የነበረችው ቀልብ ከጠፋች በቃ የለንም፣ እኛ ዲን ላይ የለንም። አላህን ማስታወስ ስለ ረሱል ማንነት ማወቅ አንችልም። አንዱ ትልቁ ምክንያት የምለው ጓደኛ ነው። ጓደኛችንን መምረጥ አለብን። አኽራን የሚያስታውሰን ስለ ሞት የሚናገር ጓደኛ፣ ቁርአንን የሚያበዛ ጓደኛ፣ ዒልም ያለው ጓደኛ እሱን ነው መያዝ ያለብን እንጂ ማላ ያዕኒ የሚያበዛ ገና ሲናገር ያስቀናል ብለን መጠጋት የለብንም። ሱብሃንአላህ ሙዚቃ የሚሰጠን ጓደኛ አለ እኮ አይደል? ሙዚቃ የሚሰጠን በቁርአን ፈንታ ቁርአን እንዳንቀራ ቁርአን አልገባን አለ የሚሉ ሰዎችም አሉ። በዚሁ አጋጣሚ ማለት ነው። ቁርአን አልገባን የሚለው ቁርአን የአላህ ኑር ስለሆነ ነው የማይገባው። የአላህ ኑር ደግሞ ጨለማ ጋር አብሮ አይሄድም። ጨለማ ነው ይሄ ዘፈን ማላ ያዕኒ የሆኑ ነገሮች ጨለማ ናቸው። የሚወስዱን ወደ የት ነው? ወሽዓራኡ የተቢዑሁሙል ጋውን ጠማማዎች ናቸው እነሱን የሚከተሏቸው አላህ ሱብሓነሁ ወተዓላ እንደሚናገረው ማለት ነው። ስለዚህ ጓደኞቻችንን መምረጥ ለዚህ ትልቅ መፍትሄ ነው ብዬ አስባለሁ። ጨረስን መሰለኝ። የዛሬው ፕሮግራማችን ይሄን ይመስል ነበረ። ልዩ ከኛ ለኛ ፕሮግራም ይቀጥላል። በአላህ ፈቃድ የተለያዩ ሰዎችን እየጋበዝኩም እኔም በራሴ ልዩ ከኛ ለኛ ፕሮግራምን ማስቀጠል ይሆናል። በአላህ ፈቃድ በ comment ላይ አሳርፉልን እናንተ የታዘባችኋቸውን፣ እንደዚሁም ፕሮግራም ሊሰራበት ይገባል ብላችሁ የምታምኑበትን የሆነ በአጭር መልእክት ቁጭ አድርጉልን። ያንን ፕሮግራም ያንን የእናንተን መልእክት እያነሳን ፕሮግራም የምንሰራበት ይሆናል። በቃላችን መሰረት የምንገኝ ይሆናል ኢንሻአላህ። ለዛሬው ቢላልን እያመሰገንኩኝ ፕሮግራሜን በዚሁ ዘጋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ወኢላ ሊቃኢን አኸር።
የሰያቲው ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ።
እናመሰግናለን።